ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ከእስከዛሬው ለየት የሚልና ትውልድን የምናድንበት እንዲሁም ደግሞ ይህንን አስቀያሚና አጸያፊ ተግባራትን ከኢትዮጵያ ዘንድ እናጠፋው ዘንድ የሚያሰኝን ወይንም ደግሞ የሚያበረታታን ሚስጥራቶችን አውቀን ከዚሁ የምናስወግድበትን መጽሐፍ ይዤላችሁ መጥቻለሁ። ይህንን መጽሐፍ ያዘጋጀልን ደግሞ አብይ ይልማ ጋዜጠኛና መምህር፣ የመጽሐፉም ርዕስ 666 ሳይንሳዊ ሚስጥራት ክፍል 1 ወይንም ደግሞ ጸረ 666። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች ይህንን መጽሐፍ በትክክል ማዳመጣችሁን እንዳትረሱ። በተቻላችሁ መጠን ደግሞ ለቤተሰቦቻችሁ፣ ለምትወዱት ጓደኞቻችሁ ብሎም ለኢትዮጵያ ሕዝብ share በማድረግ ይህንን ሚስጥር ማወቅ ይጠበቅብናል። እንዲሁም ደግሞ ይህ መጽሐፍ ወይንም ደግሞ ይህ መልእክት ለሁሉም እንዲዳረስ ከፈለጋችሁ በምትችሉት መጠን like፣ share እንዲሁም ደግሞ comment ኣችሁም እንዳይለየኝ በአክብሮት እጠይቃለሁ። መልካም፣ አመሰግናለሁ። የአዘጋጁ መልእክት። ውድ ኢትዮጵያዊ ቤተሰቦቼ፣ ይህንን መጽሐፍ ለመጻፍ የተነሳሳሁበት ዋነኛው ምክንያቴ በመምህርነት ሙያ ያገለገልኩባቸው በርካታ ዓመታት ታዳጊ ወጣቶቻችን ምን አይነት ሁኔታ ላይ እየተዘፈቁ እንደሚገኙ ላስተማረኝና ያ በእጅጉ ስለሚያመኝ ነው። በተጨማሪም በጋዜጠኝነት ሙያ ካገለገልኩባቸው ከ14 ዓመታት በላይ ለሆኑ ጊዜያት ስዘግብ ሳስተምርባቸው የቆየሁት ኢትዮጵያዊ የሆኑ ማህበረሰባዊ ጉዳዮች በጠቅላላ በኢትዮጵያ ውስጥ በአሁኑ ሰዓት ምን እየተከናወነ እንዳለ ለማወቅና ለመረዳት ስላስቻለኝም ነው። ሌላም አንድ የረዳኝ የህይወት አጋጣሚም ነበረኝ። በተለይ ከ2 ዓመታት በላይ በጓደኝነት የቆየች ሞሪሲያ የምትባል ነጭ ፈረንሳዊ ሴት ከዓመታት በፊት ለምን በሕይወቴ ውስጥ እንደተከሰተች የገባኝ ይህንን መጽሐፍ እየጻፍኩኝ ነበር። የተዋወቅነው አንድ ኮሌጅ እኔና እርሷም ለኮሌጁ ሙያዊ ድጋፍ በምታደርግበት አጋጣሚም ነበር። ከዓመታት በኋላ ፈረንሳይ ሀገር ይዛኝ ሂዳ አብረን በትዳር ለመኖር የነበራት ጉጉት ትልቅ ነበር። እዛ ለመኖር የማልችል ንጹሕ ኢትዮጵያዊ ሀገሬንና ሕዝቤን የምወድ መሆኔን ጠንቅቃ ተረድታ እንደጨረሰችና አቋሜን እንደማልቀይር ስትረዳ እጅግ ተደነቀች። ደግሞም ብዙ የውጭ ሀገራት እድል በየጊዜው እንዳለኝና ለሰዎች አሳልፌ ስሰጥ እንደቆየው ግን ከኢትዮጵያ ውጭ መኖር ፍጹም እንደማልፈልግ ስለምታውቅ ጠቅላላ አቋሜ እጅግ ስለገረማት ብሎም ሀገሬንና ሕዝቤን እንደማፈቅር ጨርሳ ስለተረዳች ፍቅሬ አሳዘናትና ከሙያዋ ጋር የሚገናኝ አንድ ታላቅ ምስጢር አጫወተችኝ። ሙርሲያ የራሷ ሕዝቦች ምዕራባውያን በኢትዮጵያ ላይ ያላቸውን ፕሮጀክቶች ሁሉ አፍረጥርጣ ነገረችኝ። እናንተ ኢትዮጵያውያን ሀገራችሁን የምትወዱ ጦረኛና ጀግና የማትበገሩ ሕዝቦች ናችሁ። ሆኖም አሁን አሁን ወጣት ልጆቻችሁን ሽባ ሊያደርጉባችሁ እንዲህ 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 ያሉ ፕሮጀክቶችን ብዙ ገንዘብ መድበው እየሰሩ ነው ያሉት። የምዕራባውያን ወጣቶችን ዛሬ ላይ ጨርሰዋቸዋል። ቀጣይ እቅዳቸውም አፍሪካ ናት። ከአፍሪካ ውስጥ ደግሞ በዋናነት ለነጮች የማይገዙ ትዕቢተኞች የሚሏችሁ እናንተን ነው። የ1.2 ቢሊዮን አፍሪካዊ ሕዝብ ተስፋ ኢትዮጵያ ናት። ኢትዮጵያውያን አሽመድምደው የአድዋን የድል መንፈስ መንጠቅ ከቻሉ በአድዋ አሸናፊነት ስነልቦና የሚተማመኑ ሌሎች አፍሪካውያንን በጥቂት ዓመታት በግብረ ሶዶማዊነት ማጥለቅለቅ ይችላሉ። ለዚህ ጥሩ ምሳሌ የማሳይህ አደንዛዥ ዕፅን ነው። ራስ ተፈሪያን የሚታወቁትም በዚህ ነው። ሌሎች አፍሪካውያን ራስ ተፈሪያንንና ኢትዮጵያውያን መለየት እስካይችሉ ድረስ የጀማይካን ሳይሆን የኢትዮጵያን ባንዲራ በግንባር በእጃቸው ላይ አስረው ነው በሐሺሽ እጽ እየተሽመደመዱ የሚገኙት። ስለዚህ ኢትዮጵያ ውስጥ የበላይነት ያገኘ ማንኛውም ግዙፍ ፕሮጀክት ሌሎች አፍሪካውያን መቆጣጠር ይችላል ማለት ነው። ስለዚህ ይህንን ጠንቅቀው የሚያውቁት ምዕራባውያን ወገኖቼ ኢትዮጵያ ላይ ትልቅ ገንዘብ መድበው ግዙፍ ፕሮጀክትን ጀምረዋል። ስለዚህ እባካችሁ ልጆቻችሁን ታደጉ። አብይ አንተን ደግሞ አውቃለሁ፣ ይህንን መወጣት ትችላለህ፣ አደራህን ብላ እንደ ነገ ልንለያይ እንደ ዛሬ ማታ በእንባ የነገረችኝን አደራ በልቤ ይዤዋለሁ። ያጫወተችኝንን ምስጢራት መነሻ አድርጌ ይህንን መጽሐፍ ከዓመታት ድካምና ልፋት በኋላ ጽፌዋለሁ። እኔም ከ400 በላይ የሆነ መጽሐፍት ዶኩሜንቶችንና ምስጢራዊ ሰነዶችን ለዚህ መጽሐፍ ስል አንብቤያለሁ። ከዚህም በጠቅላላ የተረዳሁትም እውነትም የምዕራባውያን ምስጢረኛ የ666 ስውር እጆች ኢትዮጵያን እንዴት እንደ ነቀርሳ ነቀዝ እየቦረቦሯት እንዳሉ በሚገባ ለመገንዘብ በመቻሌ ብቻዬን ሳይሆን ብዙ ምስጢራቱን ለእናንተ ካካፈልኳችሁ አብረን መስራትና ልጆቻችንን፣ ሀገራችንን ብሎም ራሳችንን ከምዕራባውያኑ ከ666 የሸር በተለይም የሕዝብ ቁጥርን ቅነሳ የሞት ዜና ካለባቸው ፕሮጀክቶቻቸው ማምለጥና ማስመለጥ እንድንችል ነው ይህንን መጽሐፍ ያበረከትኩላችሁ። በድምሩ በመምህርነትና በጋዜጠኝነት ለ20 ዓመታት ያህል እያጠናሁ የቆየሁባቸው የጠቅላላ እውቀት ዘርፎች ይህንን መጽሐፍ በሰላ ጥንቃቄ እንዳዘጋጀው ረድተውኛል። የስነ አእምሮ፣ የቋንቋና ስነ ጽሑፍ እንዲሁም ደግሞ ጋዜጠኝነት፣ የዓለም ፖለቲካ ትንተና፣ የዓለም የአፍሪካና የኢትዮጵያ ታሪካዊ መዛግብቶች፣ የስነ ህዋ ሳይንስ በተለይም አስትሮኖሚ፣ ባዮስትሬኒዝም፣ የተፈጥሮ ሳይንስ ዘርፎች፣ የከርሰ ምድርና ጂኦግራፊ እውቀቶች፣ የ genetic engineering ሳይንስ፣ የፊዚክስና የጤና ሳይንስ፣ የባዮኬሚስትሪ ቴክኖሎጂያዊ መጽሐፍ እንዲሁም ደግሞ ወዘተረፈ እውቀቶችን ለዚህ መጽሐፍና ቀጥሎም ላበረከትኩላችሁ በርካታ መጽሐፍ ስኬት ይረዱኝ ዘንድ ለባለፉት 20 ዓመታት ወይንም የዕድሜን እኩሌታ ሳነባቸው ብሎም ሳጠናቸው በሬዲዮም ፕሮግራሞቼ ለሚሊዮኖች ሳካፍላቸው ብሎም ለየዘርፉ ባለሙያዎች እውቀቶቼን ሳስገመግማቸው ነው የኖርኩት። በፍጻሜው ይህ መጽሐፍ የበኩር የአእምሮ ልጄ ሆኖ አበርክቼላችኋለሁ። በመጨረሻም ላለፉት ልምዶቼ በመጠኑ ብቻ ልንገራችሁ። በጋዜጠኝነት ሙያ ከማገልገሌ ቀደም ብሎ እጅግ ከልቤ የማይጠፋው አለባቸው ተካ በሕይወት በነበረባቸው ዓመታት ውስጥ ብዙ ካገዛቸው ሰዎች መካከል አንዱ እኔ ነበርኩ። በወቅቱ ሚሴንጀርስ የተሰኘ የሙዚቃ ቡድን አቋቁሜ ቶክቻውንና ሙሉ ዓለምን ይዤ በኢትዮጵያ ደረጃና ዝና ላይ የወጣ የሙዚቃ ቡድን ሆኖ ስሰራበት ነበር። በወቅቱ ማኔጀራችን የነበረው አለባቸው ተካ ነበር። ከሙዚቃው ቀደም ብሎ ደግሞ በ high school መምህርነት ተመድቤ ከሐዋሳ አለፍ ብሎ ደግሞ አርቤጎና የሚባል ገጠራማ ከተማ ጀምሬ ሐዋሳ ከተማ ውስጥ ያሉ high school ኦችን፣ ኮሌጆችና ዩኒቨርሲቲዎችም ጭምር አስተምር፣ በተደራቢነት ደግሞ በጋዜጠኝነትም አገለግል ነበር። በጋዜጠኝነት ሙያ በደቡብ ኤፍኤም ከ4 ዓመታት በላይ፣ ቀጥሎም በሻሸመኔ ፋና ኤፍኤም 103.4 ለ5 ዓመታት፣ ቀጥሎ በአዲስ አበባ ፋና ኤፍኤም ሀገር አቀፍ ስርጭት ኤፍኤም 98.1 ለ3 ዓመታት ከዛም በላይ ሳገለግል ከቆየሁ በኋላ አሁንም ደግሞ ይህንን መጽሐፍ ባሳተምኩበት ሰዓት በአዲስ አበባና በዙሪያው በግንባር ቀደምትነት እጅግ እየተደመጠ ባለው በአሃዱ ሬዲዮ ኤፍኤም 94.3 ላይ ሳድስ በተሰኘውና በጣም ተወዳጅና በመሪነት የሚደመጡ የሬዲዮ ፕሮግራሞች አንዱ በሆነው የሬዲዮ ሰዓቴን በጠቅላላ እውቀቴ የሬዲዮ ፕሮግራም እያገለገልኩ እገኛለሁ።
መግቢያ፣ አዲሱ የዓለም መንግስት። ውድ ኢትዮጵያውያን ቤተሰቦቼ፣ ይህንን መጽሐፍ እያዳመጣችሁ እያለ እርግጠኛ ሆኜ የምነግራችሁ በዚህ ባላችሁበት ዘመን ጥያቄ የሚሆኑባችሁና ውይ ስምንተኛው ሺህ የሚያስብላችሁን ጉዳይ ሁሉ ይመልስላችኋል። በዚህም ራሳችሁንም ልጆቻችሁንም ቤተሰቦቻችሁንም ዘመዶቻችሁንም ሀገራችንንም ከዚህ አደገኛ የ666 ዘመንና ቀመር ትጠብቃላችሁ። የስውሩ የምዕራባውያን ምስጢራዊ ተግባራት በእጅጉ ትረዳላችሁ። እናም በየዕለቱ በየሰዓቱ ወደ እናንተ የሚመጡ አስተሳሰቦችና እውቀቶች እየፈተሻችሁ ወደ ውስጥ ማስገባትን ትለማመዳላችሁ። እንግዲያው ይህንን ከመረዳት ብትጀምሩ ነው ደስ የሚለኝ። በዚህ መጽሐፍ ውስጥ ተከታታይ ስለ 666 ምስጢራዊ የዘመን ፍጻሜ ወሬዎች በጣም ብዙ ቁም ነገር ስናወራ ዋነኛው ጭብጥ ይህ ነውና መረሳት የለበትም። ምዕራባውያኑ በዚህ ዘመን የምታዩቸውን እኒህን ሁሉ ከሰው ልጅ የማይጠበቁና አውሬያዊ ተግባራትን ሲያከናውኑ ዓላማ ይዘው ነው። ዋነኛ ዓላማቸውም በሰይጣናዊ ሃይማኖት የሚመራውን አዲሱን የዓለም መንግስት ስርዓት The New World Order በመመስረት ዓለምን ጠቅልለው ለሉሲፈር መንፈስ ለማስገዛት መሆኑን አትርሱ። የ666 ምስጢራዊ ቡድን አባላት ይህንንም ለማሳካት ከሚጠበቅባቸው መንገዶች ዋነኛዎቹ ከዓለም አቀፍ እስከ አፍሪካ ሲልም እስከ ኢትዮጵያ ድረስ የሚከናወኗቸውን ምስጢራዊ ስራዎች እንዲሁም ምስጢራዊ ተግባራቶች ናቸው። ቀጣዩ ወጥ የዓለም መንግስት ሲኩቺ ማሳሂ መንግስትና ፖለቲካ የሚለው የ2016 ዓመተ ምህረት መጽሐፍ እንደሚናገረው ፈላጭ ቆራጭ authoritarianism ሆኖ የሚቀር ስለመሆኑ በዚህ መጽሐፍ ውስጥ በብዙ ትንታኔ አሳያችኋለሁ። ይህ ፈላጭ ቆራጭ የዓለማችን ወጥ መንግስት ማዕከለኛው አካል እጅግ ጠንካራና የተወሳሰበ ነገር ግን ብዙም የፖለቲካ ነጻነት የማይኖራቸው ቅርንጫፎች ያሉት ነው። የግለሰቦችም ነጻነት ማዕከለኛው የዓለም መንግስት በፈቀደው አጥር ዙሪያ የሚያሽከረክር ነው። ለምሳሌ የክርስትናና የእስልምና እምነት ተከታዮች ክርስቶስን ወይንም አላህን መጥራት እስከማይችሉ ድረስ ሊታገዱ ሁሉ ይችላሉ። እንደ ኢትዮጵያውያን ያሉ ጥቂት ሀገራት ይህንን አይነት ሰይጣናዊ አምልኮት አልቀበልም በሚሉበት ሰዓት በዓለም አቀፍ ወጥ መንግስት ማዕቀቦች ይጣሉባቸዋል። አባቶቻችንን በጣሊያን ወረራ ሰዓት ያገዟቸው ሰማያዊ ኃይል የመጪዋ ኢትዮጵያንም ይታደጓታል ብለን የምናምነውም ለዚህ ነው። እንደዚህ አይነቱን ፈላጭ ቆራጭ ዓለምን የሚጠቀልል አስተዳደራዊ ዘዴን የሉዓላዊነት መጨረሻ ወይንም ደግሞ the final stage of globalization በሚል የፖለቲካ ሳይንቲስቱ ጆሴፍ ኒዮ ሰይመውታል። ይህንን አይነት አካሄድ ሮማዎች ለምሳሌ በአንደኛውና በሁለተኛው ክፍለ ዘመን አካባቢ ይጠቀሙበት ነበር። ከዚያ ቀደም ብሎ ደግሞ ግሪኮች ዓለምን ያስተዳድሩበት የነበረው Hellenization የተሰኘው ስልት በእኛ ዘመን ደግሞ ከሁለተኛው የዓለም ጦርነት በኋላ በ globalization ቅርጽ ተመልሶ መጥቷል። ይሁን እንጂ globalism ለ666 መንግስት መንገድ ጠራጊ እንጂ ፍጻሜው እንዳልሆነ የፖለቲካ ሳይንቲስቱ ያብራሩታል። ሎተር ኤች ማርቲን በ2003 ዓመተ ምህረት በጻፈው Hellenization, Empire and Globalization በተሰኘው መጽሐፉ ላይ ሳነብ ይህ globalization ወይንም ሉዓላዊነት ዓለምን ለሰይጣናዊ መንግስት አሳልፎ ለመስጠት የሚሰራበት አካሄድ ከ Hellenization ጋር ተመሳሳይነት አለው። ለዚያ ነው የጥንቱ Old World Order ይሄኛው ደግሞ the New World Order የተባለው። ይህ አዲሱ የምዕራባውያን ስልት የ666 ማለትም የቁጥር ስልት ነው። እንደ የተባበሩት መንግስታት፣ የአውሮፓና ህብረት ያሉ ተቋማት የዚህ ሰንሰለት አካላትና መንገድ ጠራጊዎች መሆናቸውን ይኸው አሜሪካዊ የፖለቲካ ሳይንቲስት ይተነትኑታል። የተባበሩት መንግስታት በአዲስ የዓለም ስርዓት ውስጥ The UN in New World Order የተሰኘውና የያሌው ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ብሩስ ሩሴት የጻፉት መጽሐፍ እንደሚነግረን ይህንን ወጥ በመረብ የተቆላለፈ የ666 የዓለም መንግስትን ለመመስረት በየጊዜው የተለያዩ ተግባራትን እየፈጸሙ ይገኛሉ። ከነዚህም መካከል ከ1950ዎቹ የኮሪያ ጦርነት፣ ከ1990ዎቹ የፋርስ ባህረ ሰላጤው ጦርነት አንስቶ ያሉ ታላላቅ አጀንዳዎችን በመንግስታት ደረጃ እንዲሁም አሁን በኢትዮጵያውያን በሌሎች አፍሪካ ሀገራት ውስጥ የሚተገበሩ እንደ ግብረ ሰዶማውያናት ያሉ ልቅ ተግባራትን ደግሞ በግለሰቦችና በማህበረሰቦች ደረጃ ማስፋፋትና የመሳሰሉ የ666 ፕሮጀክቶች ይገኙበታል። ውድ ቤተሰቦቼ፣ ለዚህ ጥሩ ማረጋገጫ እንዲሆንላችሁ ራሳቸው የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በፍጥነት መመስረት አለበት ስለሚሉት አዲስ የዓለም መንግስት በመስከረም 27 2018 Government 4 በተሰኘው የፈረንሳይ መንግስት ድረገጽ ላይ UN Tackling Inequality and Building New World Order የተሰኘ ርዕስ የተቀመጠውን መረጃ አንብቡት። በሮማ ስርወ መንግስታዊ ስርዓተ ሰዓት Blurred Line of Illuminati ከተሰኘው የፓትሪስ ሱፐርሚየር የ1995 ዓመተ ምህረት መጽሐፍ እንደምንረዳው የ666 ምስጢራዊ ምዕራባዊ ቡድን አካላት ዋነኛ ዓላማቸው የዓለም ሕዝብ በአንድነት ሰይጣናዊ መናፍስትን እንዲያመልክ አሳልፎ በመስጠት በምትኩ እነርሱ የገንዘብ ስልጣንና ኃይልን ከሉሲፈር መንግስት ተቀብለው ዓለምን መግዛት ነው። ይህንን የሚያደርጉት ግን ለመጀመሪያ ጊዜ አይደለም። ጥንትም በዚህ ለሰይጣን አሳልፎ የመስጠት ዘዴ ዓለምን መግዛት የምዕራባዊው ግለኛ ባህል ነበር። የሚገርመው ግን አንድን ጊዜ ይህ ስልታቸው እስከ ቅኝ ግዛት ዘመናቸው ድረስ ኢትዮጵያ ላይ አለመስራቱ ነው። በቅኝ ግዛት ዘመን ሀገራትን ተቀራመቱ እንጂ ተስማምተው በአንድነት መግዛት ግን አልቻሉም ነበር። የጥንት በአንድ ወጥነት የመግዛት ስልታቸው የመጨረሻው ከሮማ ስርወ መንግስታዊ ስርዓት ማብቃት ጋር አክትሞ የነበረ ነው። ከዚያም ከ1700 እስከ 2000 ለሚጠጉ ዓመታት ግን የኢየሱስ ክርስቶስ አስተምህሮት በክርስትና እንዲሁም ከ1400 ዓመታት በላይ ደግሞ የነቢዩ መሐመድ እስላማዊ ትእዛዝና ትምህርቶች በእስልምና ዓለም ላይ ተጽዕኖ ፈጥረው ቆይተዋል። ከ20ኛው ክፍለ ዘመን በኋላ ግን The End of All Wars የሚለው የቶማስ ጄኖክ ወይንም ፊልሙ ሳይሆን መጽሐፉ እንዳሰፈረው ጸረ ክርስትና የሆኑ ተቋማት በይፋ መደራጀት ጀመሩ። ከዛ በፊት በተለይ ከ17ኛው ክፍለ ዘመን ጀምሮ በሚስጥር ይንቀሳቀሱም ነበር። እነዚህ አካላት በእስልምና ውስጥ ስለተቀመጡትም ሆነ በክርስትና ውስጥ ስላሉት አስተምህሮቶች እንዲሁም ስለማናቸውም ስነ ምግባር ግብረ ገብን ስለሚያስተምሩ ሐሳቦች መስማት አይፈልጉም። ይልቅ ሰው እንደፈለቀ ልቅ ሆኖ በአደንዛዥ ዕፅ፣ በግብረ ሰዶማዊነት፣ ሱሰኝነት፣ ጾታን የመቀየር፣ ገንዘብን እስከ ማስመለክ፣ ከእንስሳት ጋር እስከሚደረግ ፍትወት በሚያደርሱና በመሳሰሉ አስተምህሮቶች የሚያወራውን የሉሲፈር ሰይጣናዊ ሃይማኖት መስበክ ዓላማቸው ነው። በዚህም ዓለምን ወደ አንድ ወጥ ስርዓት የማምጣት ሥራ መከወን በስተመጨረሻም ሰይጣንን ማስመለክ ዋነኛ ግባቸው ነው። ይህንንም ከሮማዎች Old World Order ማለትም ካሮጌው የቀጠለውን The New World Order አዲሱ የዓለም ስርዓት ብለው ሰይመውታል። ከአንደኛውና ሁለተኛው የዓለም ጦርነቶች በኋላ በ20ኛው ክፍለ ዘመን ተጽዕኖ ፈጣሪ ሆነው የቆዩት በርካታ ሰዎች ይህንን ሐረግ ደጋግመው ተጠቅመውታል። 28ኛው የአሜሪካ ፕሬዝዳንት ቶማስ ውድሮው ዊልሰን ከ1856 እስከ 1924 እንዲሁም ዊንስተን ቸርችል ዋነኞቹ ናቸው።
በተለይ ዊንስተን ቸርችል ታላቁ ብሪታንያ የሁለተኛውን የዓለም ጦርነት በዋነኝነት እንድታሸንፍ የረዱና ከ1940 እስከ 1945 ዓ.ም፣ በድጋሚ ከ1951 እስከ 1955 ሀገሪቱን የመሩ ተጽዕኖ ፈጣሪ globalist ነበሩ። እነዚህ ሰዎች ስለ ቀጣዩ ዓለምን ጠቅልሎ በአንድ ስለሚገዛው አዲስ የዓለም ስርዓት ወይንም The New World Order ደጋግመው ተናግረዋል። ለዚህ ምሳሌነት ውድሮው ዊልሰን በአንደኛው የዓለም ጦርነት ማለቂያ አካባቢ በመስከረም 9 በ1919 ዓመተ ምህረት በሚኔሶታ አርሞሪ ዩኒቨርሲቲ The New International Order ወይንም ደግሞ The New World Order በሚል ያደረጉትን ንግግር መስማት ብቻውን በቂ ነው። ለዚህም መነሻ የሚሆነው League of Nation የሚባለውን የመጀመሪያውን ለዓለም ወጥ የሆነውን የመንግስታቱን ምክር ቤት አቋቁመዋል። ምሳሌ ኢትዮጵያ ከአንደኛውና ከሁለተኛው የዓለም ጦርነት በኋላ እነዚህ ጦርነቶች ሆን ተብለው የዓለምን ፖለቲካዊ፣ መንፈሳዊ፣ ኢኮኖሚያዊ፣ ማህበራዊና መሰል ከክርስቶስ ዘመን ጀምሮ ያለውን በመንፈሳዊነት ይመራ የነበረውን የዓለማችን ስርዓት በአዲስ በተለይም በ666 ቀመር ለመቀየር ዲዛይን የተደረጉ መሆናቸውን The Evolution of New World Order የተሰኘው የሊዝ ክሮከርንን መረጃ ይነግረናል። በ666 ስውር እጆች የአሁኗ አውሮፓ የተሰራችው ግብረ ሰዶማዊነት የመሳሰሉት አጀንዳዎች ሁሉ በይፋ የተቋቋሙትም ከሁለተኛው የዓለም ጦርነት በኋላ ነው። ያ ማለት ደግሞ የዓለም ጦርነቶች የየሀገሪቱ መንግስታት ይተዳደሩባቸው የነበሩትን መንፈሳዊ፣ አምላካዊ ወይንም ደግሞ ለምሳሌ ስነ ምግባራዊ የህዝብ አስተዳደር ስልቶችን ማስቀረት የጀመሩበት ጊዜ ሆኗል። ለምሳሌ ሀገራችን ለ3000 ዓመታት ስትጠቀምባቸውና ህዝቦቿን በፈጣሪ እምነት ላይ ተመስርታ ስታስተዳድር የቆየችባቸውን ስነ ምግባራዊና እነ ላሊበላን የገነባችበትን፣ ጣሊያንን በጎራዴ ያሸነፈችባቸውን መንፈሳዊ ኃይሎቿን ማጣት የጀመረችው ከሁለተኛው የዓለም ጦርነት በኋላ ምዕራባውያኑ የ666 ቡድኖች የወጡትን ስልት በየዋህነት ከተቀበለች በኋላ ነው። ሌላ ምሳሌ፣ እነዚህ የዓለም ጦርነቶች ሆን ተብለው የዓለምን አሰላለፍ በአዲስ አቅጣጫ ለመቀየስ ታልመው የተሰሩ መሆናቸውን ለማወቅ ሌላ ማረጋገጫ የሚሆነው በ2018 በሞት ያረፉት 41ኛው የአሜሪካ ፕሬዝዳንት ጆርጅ ኤች ደብልዩ ቡሽ በ1990 ጉዞ ወደ አዲስ ዓለም መንግስታዊ ስርዓት የሚለው ለኮንግረሱ አባላት ያቀረቡት ንግግራቸው ነው። እስካሁን የምናውቃት ዓለማችን የተከፋፈለች ናት። በሽቦ አጥር፣ በኮንክሪት ግንብ፣ በግጭትና በቅዝቃዛው ጦርነት የተከፋፈለች ዓለም ናት። አሁን ግን አዲስ ዓለም እየመጣ እያየነው ነው። ይህ አዲስ ዓለም በአዲስ ወጥ የዓለም መንግስታዊ ስርዓት የሚመራ ነው። ዊንስተን ቸርችል እንደተናገሩት ይህ ዓለም መንግስታዊ ስርዓት ፍትሐዊነት የነገሰበትና ደካሞችን ከጠንካሮቹ የሚታደግ ይሆናል ሲሉ ተናግረዋል። የሁለተኛው የዓለም ጦርነትና የዓለም አዲሱ ስርዓት መነሻ የተሰኘው የጆናስ ኢ አሌክሲስ ጽሑፋዊ ትንተና ሲያስረዳ ይህንንና መሰል የመሪዎችን ንግግር ተከትሎ በርካታ የ19ኛው ክፍለ ዘመን ጽሕፍት ስለ 666ቱ የዓለም ምስጢራዊ ቡድን የስውር እጅ ፕሮጀክቶች ማረጋገጥ ቀጥለዋል። ተጽዕኖ ፈጣሪው eschatologist ጆን ኔልሰን ዳርቢ ስውሩ የ666 ፕሮጀክት ዓለማችንን በአንድ ጠቅልሎ የማስተዳደር ጉጉት ከየት የመነጨ እንደሆነ በሚያጋልጥ መልኩ የጻፋቸው በርካታ አስተምህሮቶች ብዙ ሰርተዋል። በዳርቢ መሰረት ይህ ጉዳይ የዘመን ፍጻሜ ተግባር መሆኑንና በተለይም ፍጥረታዊ የሰው ልጅ ለሀብት፣ ተጽዕኖ ፈጣሪነትና ለዝና ሲል ሰይጣናዊውን መንግስት በዓለም ለማንገስ ከሉሲፈር ጋር የተደረገ ስምምነት ወይንም ደግሞ the deal with devil የሚባል እንደሆነም የሚያሳየው። ከሰይጣናት ጋር የሚደረግ ስምምነት። ከሰይጣናት ጋር የሚደረግ ስምምነት ወይንም deal with the devil የሚለው ሐረግ ሜፊስቶፊለስ በሚል ጀርመኖች ከሚጠቀሙት ሐሳብ የተወሰደ ነው።
ዋነኛው ጽንሰ ሐሳብ የሰው ልጅ ነፍሱን ለሰይጣናዊ ዓለም ቃል ይገባና ወይንም ይሰጥና በምትኩ የዚችን ዓለም ዝና፣ ገንዘብ፣ ሀብት ወዘተ ይረከባል። የዚች ዓለም እርካታ ይቅርብኝ፣ ነፍሴን ለዘላለም ላትርፋት ያሉ ደግሞ የዚህ ስምምነት አካል አይሆኑም። መንፈሳዊነት የሚሰኝ አንድ መጽሔት ሲተነተን ይህች የእኛዋ ምድር የሰው ልጅ ከመፈጠሩ ቀደም ብሎ ከእግዚአብሔር መንግሥት የተጣሉ መላእክቶች ወይም ደግሞ fallen angels ይኖርባት ጀምረዋል። እነዚህ የተጣሉ መላእክት የሳጥናኤልን ዓላማ ተቀብለው የተከተሉት ናቸው። እነርሱም ልክ እንደ ሰው ልጅ ነፃ ፍቃድ ተሰጥቷቸውና የተፈጠሩት የመላእክት ዝርያዎች ናቸው። ሲፈልጉ ሲኦልን ከፈለጉ ገነትን የመምረጥ ነፃነት ፍላጎት ተሰጥቷቸው ነበር። ስለዚህም ከፈጣሪያቸው መለየት በመፈለጋቸውና በፈጣሪ ዘላለማዊ መንግስት ላይ በማመጻቸው የተነሳ ከመንግስተ ሰማያት ተባረዋል፣ ወደ መሬቶችም ተጥለዋል። ማለትም ከቻሉ ከአዳም እጅ የገዥነትን ኃይል ነጥቀው በዚች ምድር ላይ ፍቃዳቸውን የመፈጸምና የመግዛት መብት አላቸው ማለት ነው። ከአዳም ወይንም ከሰው ልጅ የሚጠበቀው አትብላ የተባለውን በለስ አለመብላት፣ አታድርግ ላለው ለአምላኩ ቃል መታመን ብቻ ነው። የተወረወሩት መናፍስት ግን ከፈጣሪ ጋር ከመጣላታቸውና አጉል የክፋት እልህ ከመጋባታቸው የተነሳ ፈጣሪ በአርአያው በፈጠረውና እንደ ዓይኑ ብሌን በሚሳሳለት በአዳም ወይንም በሰው ልጅ ላይ ቂማቸውን መወጣትና እስከ ሲኦል ዋጋ ማስከፈል ነው ዋና ዓላማቸው። ይህንን ያልተረዳው የሰው ልጅ ደግሞ ለዘመናት መናፍስቱን በመተባበር በፈጣሪው ላይ አብሮ ሲያምጽ ኖሯል። መናፍስቱም በዚህ ስልት ይህችን ምድር ማስተዳደር፣ መግዛት ይፈልጋሉ። አዳምና ሔዋንን ይኖሩ የነበሩት ከእግዚአብሔር ጋር በመተማመን ወይንም በእምነት ነበር። ፍጹም እመኑኝ፣ ፍጹም ልመናችሁ ብሏቸው ነበር። ለእነ አዳም በዋናነትም ምድርን የመግዛትና የማስተዳደር ኃይልና ጸጋንም ሰጣቸው። ሰይጣናቱም እንደምንም አታለው ከነ አዳም ወይንም ከሰው ልጅ ላይ ይህንን ገዥነት ኃይልን መውሰድና ራሱ ሰውንም ምድራዊ ፍጥረታትንም ለመግዛት ወሰኑ። የዚያን ጊዜ ለእነ አዳም አዲስ እውቀት ከሰይጣናቱ ዓለም ይደርሳቸዋል። ያ እውቀት ግን በፈጣሪያቸውና በእነርሱ መካከል መተማመንን፣ እምነትን የሚንድ ነበር። ተሳሳቱ። ፍጹም እምነት ወይንም ታማኝነት አጎደሉ። በፈጣሪ ዘንድ መታመን አልቻሉም። በጥቂቷ የዛፍ ፍሬ መታመን ስላልቻሉ ፈጣሪ በብዙም ሊያምናቸው አልፈቀደም። እነርሱም ልክ እንደ መናፍስቱ ከገነት ተባረሩ። ይህም የተባበረ ማንነታቸውን አዳምና ሔዋን በማዋለድ ሲያበዙት የኃጢአት ዕውቀት ከዘር ወደ ዘር ቀጠለ። ከዚያ ጊዜ ጀምሮ ማንኛውም የአዳም ዘር ሲወለድ ከሰይጣናዊ ዓለም ጋር የተዳቀለ በክፋት፣ በምቀኝነት፣ በፍትወት ወዘተ ዕውቀቶች የተበከለ ወይንም corrupt የተደረገ ዲኤንኤ ይዞ ይወለዳል። ለዚህ ነው ሕፃን ልጅ ገና እንደተወለደ እናት አባቱን በልቅሶ የሚያስጨንቀው፣ ሲያባብሉትም ዝም የሚለው። ይህንን የጉቦ እውቀት ከየት የመጣ ነው ሲባል corrupt ካደረገው ተፈጥሮ ነው። አዳማዊ የሰው ልጅ ስልጣኑን ሰጥቶ መልሶ መደራደሩ። የመናፍስቱ ዓለም ይህንን የአዳምን ዘር ተፈጥሯዊ ውድቀት በመጠቀም ትንሽ ቢያስተባብሩ ዓለማቸውን የሚከተሏቸውን ብዙ ሰዎችን በቀላሉ ማግኘት እንደሚችሉ አውቋል። ከዚህ አንጻር የተጣሉት እነዚህ መናፍስት ዓለምን በአንድ ጠቅልለን መግዛት አለብን ብለውም ያምናሉ። ብዙ ተከታይም ይኖረናል ብለውም መስራት ጀመሩ። ዓለምን የመግዛት ዋነኛ ፍላጎታቸው ደግሞ ለአዳም ለነጻ ከፈጣሪ የተሰጠውን ዓለምን የመግዛት መንፈሳዊ ኃይልን በመረከብ ፈጣሪን ማስቆጣት ነው። ምክንያቱም ቀድሞውኑም የሳጥናኤል ነገድ ከፈጣሪ ጋር የተጣለውንም የአምላክነት ስልጣኑ የእኔ ነው ብሎ ዋሽቶ ብዙሃንን መላእክትን በማታለሉና በዚህም የተረገመ በመሆኑ ነው። ታዲያ ዓለምን መግዛት የሚፈልጉት በፈጣሪ መንገድ ሳይሆን በተቃራኒው ነው። ለዚህም አዳዲስ የኃጢአት እውቀቶችን በየዘመኑ ሥጋ ለለበሰው የሰው ልጅ እየሰጡ ተከታዮቻቸውን ያበዛሉ። ከአዳምና ከሔዋን በኋላ ለመጀመሪያ ጊዜ አዲስ እውቀት የሰጡት ለቃየል ነው። ከዚያ በፊት የሰው ልጅ ሰውን መግደል ምን ማለት እንደሆነ አያውቅም ነበር። ያንን እውቀት ለቃየል ሰጡት፣ እርሱም አቤልን ገደለ። ይህ በግል ደረጃ የገባ እውቀት ነው። በዚህ ዘመን ደግሞ እንደ ግብረ ሰዶማዊነት፣ የተመሳሳይ ጾታ ግብረ ሥጋ ግንኙነት፣ አደንዛዥ እጽ ወዘተ ያሉ እውቀቶችን ለሰው ልጅ አካፈሉ። የሰው ልጅ መተግበርም ጀመረ። ይህንን አይነቱን አካሄድ ነው ጀርመኖች deal with the devil የሚሉት። በቀላሉ አነጋገር አዳማዊ የሰው ልጅ በነፃ ከፈጣሪ ተሰጥቶት የነበረውን ኃይልና ስልጣን በገዛ ፍቃዱ ተታሎ ካስነጠቀ በኋላ በተራው ግዛት ስር ወደቀ። በመጽሐፍ ቅዱስ መሰረት እስከ ኢየሱስ ክርስቶስ ሞት ድረስ ሰው የሰይጣን ተገዥ ሆነ። ስለዚህም ለ5500 ዘመናት የሰው ልጅ ይኖር የነበረውን ከመናፍስቱ ዓለማት ጋር ተደራድሮ ወይንም with dealing ነበር። መናፍስቱ የሰው ልጅ ጣዖት ሰርተህ የምታመልከኝ የምታስገድለኝ ከሆነ በዚያ ልውውጥ ሀብትና ንብረት ወዘተ እንሰጥሃለን፣ ካልሆነ ግን በድህነት፣ በበሽታ፣ በጉስቁልና፣ በብስጭት፣ በመሃይምነት ወዘተረፈ እናሰቃያለን የሚል መደለያ አቅርበውለት ኖሯል። የሰውም ልጅ ለዚያ ስምምነት ተገዝቶ በነ ናምሩድ፣ በግብጾች፣ በእስራውያን፣ በባቢሎን፣ በፋሪስ፣ በግሪኮች፣ በሮማዎች እንደምናየው ጣዖትን አሰርተውላቸው መናፍስቱን እስከ ዛሬ ለ2000 ዓመታት ድረስ ያመልኳቸው ነበር። ከዚያ በኋላ ግን የክርስትና እምነት እነዚህን የምዕራባውያን ምድር መቆጣጠር ከጀመረ ጊዜ አንስቶ እስከ አንደኛውና ሁለተኛው የዓለም ጦርነት ድረስ የመናፍስቱ የእነ ሉሲፈር መንግስታት አቅም አጥቶ ኑሯል። ለዛ ምሳሌ በአውሮፓዎቹ ዘንድ ለእነዚህ ሰይጣናዊ መናፍስቶች ቀንደኛው ጠላታቸው የክርስትና እምነት የሆነውን ለዚህ ነው። እስልምናንንም ጠላት ያደረጉት ጂኒዎች ወይንም ደግሞ ሰይጣናትን ስለሚቃወም ጭምር መሆኑን ጆሃን ክሪስቶፍ ሂዝማን በ1669 ዓ.ም ባሰፈረው ጽሑፉ ላይ ተንትኖታል። በነገራችን ላይ ውድ ቤተሰቦቼ፣ ይህ ኦስትሪያዊ ዝነኛ ቀራጺ በ1668 ዓመተ ምህረት ወይንም የተሻለ ገንዘብና ሀብት ይኖረኛል ሲል ነፍሱን ለአጋንንቶች በይፋ በስጋ ላይ በንቅሳት ጽፎ ነው የሸጠው። ከዚያም በኋላ ግን ሕይወቱ እንዳሰበው ሳትዝናና ነው ተሰቃይቶ የሞተው። መናፍስቱ ጥንት ዓለምን የገዙበት ስልትና አሁን መጽሐፈ ሄኖክ ምዕራፍ 7 ቁጥር 2 ላይ እንዲሁም ምዕራፍ 89 ቁጥር 6 ላይ የተገለጡት የኔፊልሞች ዕውቀት እንዴት ወደ ሰው ልጅ አእምሮ ገብቶ ያ ሁሉ የጥፋት ዘመን እንደተከታተለ እናያለን። የተጣሉት መናፍስት ሥጋ ስለሌላቸው የሰው ልጅ ሥጋ እየተጠቀሙ ያሿቸውን ኃጢአት መፈጸም የዘወትር ስራቸው ነው። ቅጥ ያጣ ፍትወት፣ ስርቆት፣ መገደል ወዘተ የእነርሱ ፍላጎት ነው። ዕውቀቱን ለሰው ልጅ ይሰጡና ያ ሰው እነዚያን ፈጣሪ የሚጸየፋቸውን ተግባራት ሲፈጽሙላቸው እነዚህ መናፍስት እርካታን ያገኛሉ። ለዚህ ነው የሰው ልጅ ባላወቀው ኃይል ተገፋፍቶ ሰው ከገደለ፣ አደንዛዥ ዕፅ ከተጠቀመ በኋላ የሚጸጸተው። ይህ ትንሹ ነው። ትልቁ የእነዚህ መናፍስት ፍላጎት ዓለምን ሁሉ በቁጥጥር ስር አድርገው ከፈጣሪ በተቃራኒ የተጣሉ ተግባራትን ማራመድ ነው። ይህንን ተግባራት ለመጀመሪያ ጊዜ በምድር ላይ መፈጸም ከጀመሩባቸው ሰዎች ናምሩድ ይገኝበታል። ናምሩድ ከዛሬ 4200 ዓመታት በፊት በአሦርና በሜሶፖታሚያ ጥንታዊ ስፍራዎች ላይ ንጉሥ የነበረ ሰው ነው።
የዘር ሐረጉ ከኢትዮጵያውያን የኩሽ ዘሮች የተዋቀረ ነው። በእስልምና ደግሞ እነ ናምሩድ ጸረ አላህ አቋም ይዞ ከኢብራሂም ጋር የተከራከረና ኢብራሂምም መጨረሻ ላይ የረታው ሰው መሆኑን በቅዱስ ቁርአን ምዕራፍ 2 ቁጥር 255 ላይ ሰፍሮ እናገኘዋለን። ከናምሩድ ተከትሎ ሌሎች በርካታ ዓለምን በአንድ ጠቅልለው የሚገዙ ስርወ መንግስታት በየተራ ተነስተዋል። ሁሉም ከእግዚአብሔር ይልቅ የሚያስመልኩት የተጣሉትን የሰይጣናቱን መናፍስት ነበር። ጣዖት ሰርተው ያመልኩ ነበር። ዋነኞቹን Empire in World History የተሰኘው የጄምስ ኤ ፖል የ2005 መጽሐፍ እንደሚከተለው ያሳየናል። ከዛሬ 5100 ዓመታት ገደማ የግብጾች ስርዓተ መንግስት ከ3100 BC እስከ 300 BC። ከዛሬ 4500 ዓመታት ገደማ የአርካድ ወይም ደግሞ አካዲያን ግዛተ መንግስት ከ2500 እስከ 2000 BC። ከዛሬ 3900 ዓመታት ገዳማ የባቢሎን ስርወ መንግስት ከ1894 እስከ 1595 BC። ከዛሬ 3200 ዓመታት ገዳማ የአስራውያን ስርወ መንግስት ከ1244 እስከ 612 BC። ከዛሬ 2500 ዓመታት ገዳማ የፋሪሶች ስርወ መንግስት ከ550 BC እስከ 637 AD። ከዛሬ 2300 ዓመታት ገዳማ የመቄዶንያ ስርወ መንግስት ከ359 እስከ 326 BC። ከዛሬ 2200 ዓመታት ገዳማ የሮማውያኑ ስርወ መንግስት ከ264 BC to 476 AD። ከዛሬ 200 ዓመታት ጀምሮ ደግሞ የ666 ምዕራባውያን መንግስት ከኢሉሚናንቲ መሰረት ጋር ተያይዞ ተመስርቷል። ውድ ቤተሰቦቼ፣ ከላይ በምታያቸው ግዛተ መንግስታት በዋናነት የጣዖት አምልኮ ዋነኛ የሚመሳሰሉበት ገጽታ ነው። አብዛኛውን የዓለምን ክፍል ለሰይጣናቱ ያሰግዱታል። በምትኩ እነርሱ የገዢነት ስልጣንን ይረከባሉ። በዚህ ሁኔታ እስከ ክርስቶስ ዘመን ደረሱ። ከዚያ ዘመን በኋላ የክርስትና ዓለምን ጠቅልሎ መግዛት ጀመረ። እስልምናም ተነሳ፣ ከፊል ዓለምን ጠቅልሎ ያዘ። ሁለቱም እምነቶች እንደ ጠላት እንደተያዩ ተደርገው እንጂ ሁለቱም ሰይጣንን የሚቃወሙ ናቸው። እርግጥ ነው የሰይጣን አሰራርና አስተሳሰብ ግን በሁለቱም እምነቶች ውስጥ በአምላኪ ሰዎች አእምሮ አማካኝነት ሊገባ ይችላል። ያ ማለት ግን ሰይጣናዊ ሆነዋል ማለት አይደለም። ስለዚህ ነው የኢሉሚናንቲ አስተምሮት ሁለቱንም ቤተ እምነቶች መጽሐፍ ቅዱስንም ሆነ ቅዱስ ቁርአንን የማይቀበለው። ሁለቱም መጽሐፍት በጣም በብዙ አንድ አይነት ናቸው። በኢየሱስ ክርስቶስ ዙሪያ ባለ አስተምሮት ነው በዋናነት የሚለያዩት። ከሚያመሳስላቸው ነገሮች አንዱ ለምሳሌ የአዳምና የሔዋን ወይንም ደግሞ የአዳምና የሔዋ ታሪኮች መሰረታዊ ናቸው። የ666 መንግስት ሰውን ከዝንጀሮ መጣ እንጂ ከአዳምና ከሔዋን የሚለውን አይቀበልም። በዚህ መሰረት ዓለምን በአንድ ጠቅልለው የሚገዙ ሰይጣናዊ ምዕራባዊ መንግስታት ዋነኛ ጠላታቸው እነዚህ ቤተ እምነቶች ናቸው። የእግዚአብሔርን ወይንም ደግሞ የአላህን ስም ስለሚጠቀሙ 666ቶቹ ፈጣሪ የለም ወይንም ግን ሰይጣን አለ ሲሉ፣ እነዚህ ሁለት ቤተ እምነቶች ደግሞ ፈጣሪ ያለ ጥርጥር አለ፣ የለም የሚያስብለው ሰይጣን በመሆኑ እንቃወመዋለን ብለው ፈጣሪን በስም ጠርተው ያመልኩታል። ከዚህ መነሻነት ነው እነዚያ ሁሉ ጥንታዊ ስርወ መንግስታት ሰይጣንን ሲያመልኩ የኖሩት። ለሰይጣናቱ ሰውን እያረዱና የሰውን ደም እየገበሩ ነበር።
በአጠቃላይ የዓለምን ሕዝብ በማስፈራራት፣ በመግደል፣ በመሰዋት፣ በጦር በጎራዴ ነበር ለሰይጣናቱ በማስገዛት ዓለምን የሚገዙት። ስልታቸው ይህ ነበር። የመጨረሻው ዘመን ስልታቸው ደግሞ የ666። እንግዲህ ውድ ቤተሰቦቼ፣ እዚህ ጋር እንዳሳየዋችሁ ጥንት ከእነ ምድሩ ጀምሮ የነበረው ዓለምን ለመግዛት ጎራዴና ጦር በቂ ነበር። አሁን በዚህኛው በእኛ በመጨረሻው ዘመን፣ በተለይ በ21ኛው ክፍለ ዘመን እየዘለቀ ባለው ዓለምን ጠቅልሎ የመግዛት የሰይጣናዊ መንግስት ትልቁ ስልቱ ጦርና ጋሻ ሳይሆን ጥበብና እውቀት ነው። ለዚህ ነው ዮሐንስ በራእይ መጽሐፉ 13ኛው ምዕራፍ ላይ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው በሚል የገለጸው። ይህ የሚያሳየን አሁን በዚህ ዘመን ያለው ምዕራባውያንን ዓለምን የሚገዙበት ስልት እንደ ጥንት በጦርነት፣ በጎራዴ በማስፈራራትና በመግደል ሳይሆን በቁጥር ስራው ወይም በ666 ቁጥር እንደሆነ ነው። አእምሮ ያለው የሚለው ሐረግ እንደሚያሳየን ደግሞ ይህ የእኛ ዘመን የአእምሮና የጥበብ ከመሆኑ የተነሳ የሚሰሩትን ወይንም እንደ ናኖ ቴክኖሎጂ ያሉ ዓለምን የመቆጣጠሪያ ሰይጣናዊ ስልታቸውን ለመረዳት አእምሮ እንደሚያስፈልገን ይጠቁመናል። ቁጥሩ የሰው ቁጥር ነው የሚለው ደግሞ ሰይጣንነቱ ዓለምን ለመቆጣጠር የሚጠቀምበት ማንኛውም ስልት ወይንም ለምሳሌ አደንዛዥ ዕፅ፣ ግብረ ሰዶማዊነት፣ ገንዘብን መቁጠርም ሆነ ቴክኖሎጂ፣ ማንኛውም ስልታቸው ከሰው ልጅ ስጋዊ አካል ጋር በቀጥታ የተገናኘ ነው። እንደ ጥንት እንደነ ባቢሎናዊ ናቡከደነጽር ለጣዖት ካልሰገዳችሁ እገላችኋለሁ በሚል ወይንም እንደነ ታላቁ እስክንድር በጎራዴ አስፈራርተው አይደለም የሚገዙት። በአሁኑ ዘመን አስፈራርቶ መግዛት አይሰራም። በቅኝ ግዛት ዘመን ምዕራባውያኑ ቡድኖች መልሰው የጥንት ዓለምን የመግዛት ጥማታቸውን በጉልበት ለማድረግ ሞክረውት ነበር፣ ግን አልተሳካላቸውም። ስለዚህ ከጥበብና ከእውቀት ውጭ እንደማይችሉ ስለተረዱ ከሁለተኛው የዓለም ጦርነት በኋላ ወደዚህ ስልት ገብተዋል። በጥበብና በእውቀት በ666ታዊ የቁጥር ቀመር በመጠቀም የሰውን ስጋዊ አካል በተለይም አንጎልን እንዲሁም የሰውን መንፈሳዊ ማንነትና የሰውን አእምሮ በቁጥጥር ስር አድርገውና አሳምነው ለሰይጣን ማስገዛት ነው ዋነኛ ዓላማቸው። የጥንቱም የአሁኑም ስልታቸው በኢትዮጵያ ላይ። ውድ ቤተሰቦቼ፣ ኢትዮጵያ እንደ መንግስት ለባለፉት 3000 ዓመታት ከኖህ የጥፋት ውሃ ዘመን በኋላ ደግሞ እንደ ሕዝብ የኩሽ ምድር ተብላ በአጠቃላይ ከ5000 ዓመታት በላይ ኖራለች። ሁሉም ቀደም ያየኋቸው ሰይጣናዊ ስርወ መንግስታት ዓለምን እየገመሱ ሲገዙ ኢትዮጵያም እንደ ሀገር በምድሪቱ ላይ ነበረችበት። ይሁን እንጂ በሚገርማችሁ መልኩ በአንዳቸውም ቁጥጥር ስር ወድቃ አታውቅም። ለዚህ ምሳሌዎችን ላሳያችሁ። ምሳሌ 1፣ ቼክ አንታ ዲዮፕ የአፍሪካ የስልጣኔ መነሻ ከሚለው መጽሐፉ ላይ እንደምንረዳው የአስራውያን ግዛተ መንግስት ዓለምን በሚገዛ ወቅት ኢትዮጵያ የግዛቱ አካል ልትሆን ቀርቶ ይባስ ብሎ እስከ ግብፅ ድረስ ትገዛ ነበር። በወቅቱ ከነበሩት ነገስታት መካከል ቲርሃቅ ወይንም ደግሞ ታህርቃ አንዱ ነበር። የወቅቱ ኢትዮጵያ ካሁኑ ቦታ እስከ ሰሜን ሱዳን ይደርሳል። ታዲያ ቲርሃቅ ከዚያ አልፎ የኢትዮጵያ ንጉስና የግብፅ ፈርዖን ሆኖ አስተዳድሯል። በልጅነቱ ጎብኝቷትና ለፈጣሪ ምስጋና አቅርቦባት የነበረችው ኢየሩሳሌም በነቢዩ ኢሳይያስ ዘመን በሁለተኛ መጽሐፈ ነገሥት 19ኛው ምዕራፍ ላይ እንደተመለከትነው በአስራውያኑ ወይንም በንጉሥ ሰናክሬም ልትወረር እስቲ የምትሉት እግዚአብሔር እንደሚያድናችሁ እናያለን ብለው መልእክትን ወደ እስራኤል ንጉሥ ሕዝቅያስ የላኩበት ሰዓት ነበር። የዲዮፕ መጽሐፍን እንደሚያስነብበን በዚህ ሰዓት አስራውያን በ185,000 ሰራዊታቸውን እንዲገብሩና ኢየሩሳሌምን እንዳይቆጣጠሩ ይረዳቸው ዘንድ በፈጣሪ የተላከው ሰው ኢትዮጵያዊ ንጉሥ ቲርሃቅና በወቅቱ በዓለም ላይ ኃያል የነበረው የጦር ሰራዊቱ ነበር። ምሳሌ 2፣ ኢትዮጵያ በምዕራባውያኑ ጥንታዊ ስርወ መንግስታት ያልተገዛችበትን ሌላ ምሳሌ አድርጌ ደግሞ ታላቅ እስክንድር ወይም ደግሞ Alexander the Great ላሳያችሁ። ይህ የመቄዶንያዊ ግዛተ መንግስት ዓለምን ሁሉ ሲቆጣጠር ኢትዮጵያን ግን መግዛት አልቻለም ነበር። Urban Intellectuals የተሰኘው የፎረስት ፓርከስ የ2016 ዓመተ ምህረት መጽሐፍ ላይ The Empress Candace of Ethiopia Who Humiliated Alexander the Great በሚለው መጽሐፉ ላይ እንደምንረዳው ታላቁ እስክንድር በ332 ዓመተ ዓለም ወይንም ከዛሬ ከ2300 ዓመታት በፊት ኢትዮጵያን ሊወር ሞክሮ ነበር። በዚያን ሰዓት የወቅቷ ህንድኬ የነበረች አማኒሬናስ የምትባለዋ ኢትዮጵያዊ መሪ ወረራውን እንዳያስብ የሚያስችል የዚያን ዓለም ታላቅ ያለችውን ሰው የሚያቃልል ኃያልነት እንዳሳየችው እንረዳለን። ሶስተኛው ምሳሌ በሮማ ስርወ መንግስት አማካኝነት ምዕራባውያኑ በአንደኛው ክፍለ ዘመን ዓለምን እስከ ግብፅ ድረስ በሚገዙበት ሰዓት ኢትዮጵያ ደግሞ በአክሱም ስርወ መንግስት ስር ትተዳደር እንዲሁም የወቅቷን ሀያል ግዛት ሀገር የነበረች በመሆኗ በፍጹም መከባበር ላይ የተመሰረተ ግንኙነት ነበራቸው። ለዚህም ነው ኢየሱስ ክርስቶስ ሕፃን ሳለ ሄሮድስ ሊገለው ሲል ወይንም ግብፅ የሮማ መንግስት ስር ስለነበረች ከእናቱ ቅድስት ድንግል ማርያም ጋር በስደት ኢትዮጵያ መጥተው የተወሰኑ ጊዜያት የኖሩት። ምክንያቱም ደግሞ በወቅቱ ኢትዮጵያ በሮማዎቹ ቅኝ ግዛት ስር ስላልነበረች ነው። አራተኛው ምሳሌ የቅኝ ግዛት ዘመን የቅርብ ጊዜ ታሪክ ነው። ምዕራባውያኑ የየዓለም ሀገራትን በተለይም አፍሪካን ተቀራምተውና ተከፋፍለው ሲገዙ በዓለም ብቸኛዋ ቅኝ ገዢ ያባረረች ሀገር ኢትዮጵያ እንደነበረች ሁላችንም እናውቃለን። ታዲያ አሁን እንዴት በምዕራባውያን 666 ግዛት ስር ትወድቃለች? ውድ ቤተሰቦቼ፣ ኢትዮጵያ በዘመነ ኦሪት በሕገ ልቦና ሰዓት በሰይጣን ሳይሆን ምድርና ሰማይን በፈጠረ አምላክ ስታምን ነበር የኖረችው። ከዚያም በዓለም ላይ ከአርመኒያ ቀጥሎ በሁለተኛነት ወይንም በመንግስት ደረጃ ክርስትናን የተቀበለች ሀገር ናት። በእስልምና ደግሞ ነብዩ መሐመድ በዓለም ለመጀመሪያ ጊዜ ተከታዮቹን የላኩበትና በምንም አይነት ጦርነት ወቅት እንዳትነካ የተከለከለች ሀገር መሆኗን ሁላችንም እናውቃለን። ያ ከሆነ በምንም ስሌት አሁንም ኢትዮጵያ በምዕራባውያኑ የ666 የሴራ ሰዓት ስር አትወድቅም። ድሮም ኢትዮጵያ ፈሪሃ ፈጣሪ ያለባት ዛሬም እንዲያ የሆነች ምድር ናት። ጥቂት የከተማ ወጣቶቻችን ግብረ ሰዶማዊነትን ተገበሩ ማለት ሁሉም የገጠራማና ከተማ ወጣቶች ይህን ሰይጣናዊ አስተሳሰብ ገብቶባቸዋል ማለት አይደለም። ስለዚህ በእውቀት ኢትዮጵያን እናድናታለን። በተለይ ገና በ666 ቀመር እየተዘፈቁ ያሉ ገና የሚገቡትን ለመታደግ ይህ መጽሐፍ እጅግ ወሳኝ ሚና ይጫወታል። ልጆቻችንን በእውቀት እንታደጋቸዋለን። አብይ ይልማ። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ እስካሁን ካዳመጣችኋቸው ውስጥ 10 ሊረሱ የማይገቡ ነጥቦችን እዚህ ጋር ለራሳችሁ ጻፏቸው። አመሰግናለሁ። ክፍል 1። 666 ቁጥር ምንድን ነው? ውድ ቤተሰቦቼ፣ ሁልጊዜ 666 የሚለው ቁጥር ስንሰማ በአእምሯችን የሚመጣውና በሃይማኖታዊ መጠሪያው የአውሬው ቁጥር የሚለው ሐረግ ነው። ስለዚህም በየትኛውም የዓለም ይህ ቁጥር ጥሩ ትርጓሜ ሊሰጠው አልቻለም። የዚህ ጉዳይ ዋነኛ ሐሳብ የተገለጸው በዋናነት ቅዱስ ዮሐንስ በራእይ እየተመለከተ በጻፈው መጽሐፉ 13ኛው ምዕራፍ ከ16ኛው እስከ 18ኛው ቁጥር ላይ ነው። ታናናሾችም ታላላቆችም ባለጠጎችም ድሆችም ጌቶችምና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክት እንዲቀበሉ፣ የአውሬውን ስም ወይንም ምልክት የማያደርግ ማንም ሰው መግዛት መሸጥ እንደማይችል፣ ከአውሬው ምልክት ጎን ለጎን የአውሬው ቁጥር የተባለ እንዳለ ቁጥሩም 666 መሆኑን ጭምር ቅዱስ ዮሐንስ በራእይ መጽሐፉ ላይ አስፍሮታል። ቅዱስ ዮሐንስ ይህንን ራእይ ያየበት ስፍራ ፍጥሞ ደሴት ትባላለች። በአሁኑ ሰዓት በግሪክ ደቡባዊ አቅጣጫ በኤጂያን ባህር ላይ የምትገኝ ደሴት ናት። አሁን ከ2900 የሚበልጥ ሕዝብ ይኖርባታል። ሆኖም ይህ ታሪክ የዮሐንስ ራእይ የተከናወነው የዛሬ 1900 ዓመታት ገዳማ ነው። በሰዓቱ የዓለምን ፖለቲካና ኢኮኖሚ ተቆጣጥሮ የነበረው የሮማዎቹ ስርዓተ መንግስት ነው። በወቅቱ ባለ ራእዩ ዮሐንስ በሮማዎቹ አስተዳዳሪዎች ከደረሰበት ቅጣት የተነሳ ከግሪክ ደሴቶች አንደኛው ወደ ሆነችው ፍጥሞ ደሴት ተጉዞ ተወስዶ ታስሯል። ኤልዛቤት ሹስለር Vision of a Just World በተሰኘው በ1993 በተጻፈው መጽሐፏ ላይ ለዚህ ምክንያት ሆኖ የቀረበው ደግሞ የኢየሱስ ክርስቶስን ወንጌልን በመስበክ ሂደት ላይ ሳለ ብዙ መንፈሳዊ ታምራትን ለሕዝቦች ያሳይ ያደርግም የነበረ ከመሆኑ መነሻነት ነው ብላ ታስረዳለች። በዚህም የተነሳ ብዙ ጣዖት አምላኪዎች ሆኑ። ራሳቸው የሮማውያኑ ባለስልጣናት ሳይቀሩ እምነታቸውን ከሮማውያኑ አማልክቶች ወደ ክርስትና እየቀየሩ መጡ። ይህም ያማራቸው የሮማውያኑ ፖለቲከኞች ቅዱስ ዮሐንስን ወደ ፈጥሞ ደሴት አጉዘው አሰሩት። ዮሐንስ ከዚያ ሳለ ነበር በራእይ የ666ን ጭምር በርካታ የዚህን ዘመን ፍጻሜ ክስተቶች እያየ ጻፈው። ከሹስለርና ሌሎች ማስረጃዎች አንጻር መጽሐፉን ዮሐንስ የጻፈው በ95 ዓመት ነበር። በወቅቱ የሮማን ስርወ መንግስት ያስተዳድር የነበረው ንጉሠ ነገሥት ደሚሽያን ከ81 እስከ 96 ዓመተ ምህረት ነበር። ከእርሱ ቀደም ብሎ በጨካኝነቱ ዓለም የሚያውቀው ንጉሥ ቄሳር ወይንም ደግሞ ኔሮ ከ54 እስከ 68 ዓመተ ምህረት ተመልሶ ይመጣል የሚል ባህላዊ አስተሳሰብ የወቅቱን ማህበረሰብ ሞልቶ ስለነበር 666 በሚል የተቀመጠው የቁጥር ትርጓሜ ለኔሮ ይሰጡት ነበር። ግን ሳይሆን ቀረ። በተጨማሪም በዚህ የራእይ መጽሐፍ ላይ እንደተካተተው 666 የሚለው ቁጥር የተሰጠው አካል ከባህር የወጣ እንዲሁም 10 ቀንዶችና 7 ራሶች ያሉት አውሬ በሚል የተገለጸው ዓለም አቀፍ ፖለቲካዊ ማህበር የያዘው የቁጥር የአውሬነት ባህሪው መጠሪያ ነው። የዚህን መጽሐፍ ቅዱሳዊ ክፍል ትርጓሜ ተመልክቶ የተለያዩ ሃይማኖታዊ ተቋማትን ምን አይነት አተረጓጎም እንዳላቸው ለማወቅ የሚረዱ መጽሐፍትን ብታነቡ ደስ ይለኛል። 666 ቁጥሩ አሁን በዚህ ዘመን በተጨባጭ እንግዲህ ውድ ቤተሰቦቼ በተለያዩ የሃይማኖት ተቋማት ትርጓሜ መሰረት 666 የሚለው ቁጥር ተቀራራቢ ወይንም ተመሳሳይ ትርጓሜ እንደሚሰጠው ታስተውላላችሁ። ሆኖም አሁን ባለው ትንቢት እየሰራ ባለበት ዘመን በተለይ ከሁለት ሺዎቹ ዓመታት ወዲህ ምን ይዘት እንደሚኖረው በዚህ መጽሐፍ ውስጥ እናየዋለን። ከዚያ ቀደም ብሎ ግን ራሱ 666 የሚለው ቁጥር ከተጨማሪ ምንጮቼ አጣቅሼ ቀጣዩን ትንታኔ አሳያችኋለሁ። ይህ በአውሬ የተመሰለው አሁን በእኛ ዘመን የተከሰተው ማህበርና system በዮሐንስ ራእይ መጽሐፍ መሰረት በነገድ፣ በሕዝብ፣ በቋንቋና በብሔር ሁሉ ላይ ስልጣን ያለው ነው።
መንግስቱ ዱቼ የተባሉ ባለሙያ በዚህ ዙሪያ ሲናገሩ ይህ አሁን ያለውን አጠቃላይ የዓለም የፖለቲካ ስርዓት የሚወክል ነው። እንግዲህ እንደምናውቀው ደግሞ የሰው ልጅ በዘርና በነገድ፣ በቋንቋና አጥብቆ መቆራቆስ የጀመረው በዚህ የመጨረሻ ዘመናት ውስጥ ነው። በተለይ ከአንደኛው የዓለም ጦርነት በኋላ ሁለንተናዊ የዓለማችን ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ፣ ቴክኖሎጂያዊ፣ ሃይማኖታዊ አስተሳሰቦችና ቅርጾች ሁሉ ተቀያይረዋል። ጆርጅ ፍሬድሪክሰን ዘረኝነት በተሰኘው የ2008 መጽሐፉ ላይ እንዳሰፈረው ከ19ኛው ክፍለ ዘመን በኋላ ነው ዘረኝነት በዋናነት ከብሔራዊነት ጋር ተቀላቅሎ መገለጥ የጀመረው። በተለይ Pan Germanism፣ Pan Turkism፣ Pan Arabism፣ Pan Socialism እና የመሳሰሉት የዘረኝነት ውህደቶች ዓለማችንን በባዮሎጂካዊ ወይንም ስነ ሕይወታዊ ከሆነው ቤተሰባዊ የዘር ሐረግ ላይ ወይንም ሃይማኖታዊ ላይ ያተኩር ከነበረው ይልቅ የዘረኝነት ጽንሰ ሐሳብ በተጠናከረ መልኩ ቀዳማዊ ወደሆነ በመንግስታትና በፖለቲካዊ ፓርቲዎች ወደሚቀጣጠሉበት ደረጃ ላይ ተሸጋግሯል። ተቋማዊ ዘረኝነት ወይንም institutional racism የሚለውን ሐረግ ለመጀመሪያ ጊዜ ያስተዋወቀው ስቶክሊ ካርሚኬል የሚባለው ሰው በ1967 ዓመተ ምህረት መሆኑን ራሱ ኦክስፎርድ የእንግሊዝኛ መዝገበ ቃላት የ2009 እትሙ ይገልጸዋል። ከዚህ በኋላ ነው የሆሎኮስት፣ የአፓርታይድ፣ የባርነትና የማግለል አሜሪካዊ ታሪኮች፣ የላቲን አሜሪካ የባርነት ተግባራት መከናወን የጀመሩት። ከዚህና መሰል ዳሬዎች አንጻር ስንመለከት በነገድ፣ በሕዝብ፣ በቋንቋና በብሔር ላይ ሁሉ ስልጣን የተሰጠው የ666 ምስጢራዊ እጅ በመጨረሻዎቹ ዘመናት ውስጥ ምን ያህል ተግቶ የሚሰራ መሆኑን መረዳት እንችላለን። ያ ማለት ዓለምን በአንድ ጠቅልሎ ለመግዛት ሲል ይህ ምስጢራዊ የ666 በመጀመሪያ ደረጃ ዓለምን በዘር፣ በሃይማኖት፣ በጎሳ፣ በነገድ ወዘተ መከፋፈልና ሁሉንም ጥግ ጥጉን ይዞ እርስ በርስ እንዲደማማ፣ እንዲገዳደል፣ ጠላትነት እንዲኖረው ማድረግ ይገኝበታል። ህዝብም በህዝብ ላይ፣ መንግስትም በመንግስት ላይ ተነሳስተው ከተጨራረሱ በኋላ ስለ globalization ሲወራ ሰው የሚገባው ብሎ ያምናሉ። Globalization ደግሞ ለአዲሱ ቀጥሎ ለሚመጣው ወጥ የዓለም መንግስት ወይንም ደግሞ the New World Order ከ350 ዓመታት በላይ ሲያገለግል የቆየ ስልት መሆኑን ዶክተር ኬተር ስቱር ዓለም አቀፍ አቅጣጫዎች በተሰኘው መጽሐፋቸው ላይ አስፍረውታል። Westphalian system ና globalization። ላለፈበት የዓለም ስርዓት the old world order መካከለኛው የሆነው ጉዳይ ቢኖር ደንበር ባላቸው መንግስታት ሀገራትን ማዋቀር ነው። ሆኖም ብዙ ማህበረሰቦች ከክርስቶስ ዘመን ጀምሮ ለ1400 ዓመታት ያህል በጨዋነት ከዘለቁ በኋላ ታሪካቸው የ666ን አቅጣጫ መያዝ ጀመረ። ይህ የጥንቱ አካሄድ የተቀየረበት ስልት አንዳንዴ Westphalian system ተብሎ ይታወቃል። ይህም ስያሜ ከ1648ቱ የዌስትፋሊያን ስምምነት በኋላ የተሰጠ ስያሜ ነው። ይህም ስምምነት የክርስትና እምነት መንግስታዊ ከሆኑ የአውሮፓ ተቋማትና የፖለቲካ ስርዓት ውስጥ የነበረው ተጽዕኖ በይፋ እንዲላቀቅ የተደረገበት ሰዓት ነው። ይህም ህዝብን እንደፈለገ የሚያሽከረክሩና ሃይማኖታዊ ስነ ምግባር የሌላቸው መንግስታት መፍጠር፣ በስተመጨረሻም ሰይጣናዊ የሆኑ እንደ ግብረ ሰዶም ያሉ አስተሳሰቦች ዋነኛ ዓለምን የመጠቅለያ ባህሎች እንዲሆኑ የሚደረግ ለአዲሱ የዓለም መንግስት ግብዓት የሆነ መሸጋገሪያ ስምምነት ነው። አዲሱ የዓለም ስርዓት ደግሞ ደንበር አልባ የሆኑ የተቀላቀሉ ሀገራችን መመስረት ዋነኛ ስልቱ ነው። ዶክተር ኬት ሲያስረዱ ከዚያ እነርሱ እንደሚሉት ፋሽኑ ካለፈበት የዓለም ስርዓት ወደ ቀጣዩ አዲስ የዓለም ስርዓት የሚያሸጋግረው ሂደታዊ ስልት globalization ነው የሚባለው። በዚህ ሂደት ውስጥ ከየሀገራቱ መንግስታዊ ተቋማት ይልቅ ወጥ የሚሆነውን የዓለም መንግስት የበላይነት ማምጣት ይገኝበታል። ወጥ ሰይጣናዊ ሃይማኖት፣ ወጥ የፋይናንስ ስርዓት፣ ወጥ ወታደራዊ ተቋም፣ ወጥ የሙዚቃ፣ የፊልምና የጥበብ ስልት ሳይቀየር ዲዛይን የተደረገለት ነው። ይህ ነው የ666 ቁጥር ሚስጥር ላይ የተመሰረተ ስርዓት። ጥበብ በዚያ አለ። በጥበብ ህዝብን መቀነስ። ዮሐንስ በራእይ መጽሐፉ ላይ እንዳሰፈረው በእርግጥም ጥበብም በዚያ አለ። ሁሉም የቸር ተግባር የሚሰራው በጥበብ ነው። ከሰው አእምሮ የማስተዋልና የማገናዘብ አቅሞች በላይ የሆኑ ዓለማችንን በአንድ የማጠቃለል ሂደትን የሚያቀላጥፉ ተግባራት ናቸው በየዕለቱ በዓለማችን ውስጥ እየተከናወኑ ያሉት። ዋነኛ ግባቸው የሚፈጸመው ደግሞ በታላላቅ የህዝብ ቁጥር ቅነሳ ስልት ነው። ውድና የተከበራችሁ ኢትዮጵያውያን፣ ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ ይህንን ቪዲዮ ሁሉም ሰው ማየት አለበትም ብላችሁ ካሰባችሁ like፣ share እንዲሁም ደግሞ comment ን በመስጠት እኔንም አበረታቱኝ። አመሰግናለሁ።